ዞላ ስማ፣ ለመፈቀር ማለት ነው ዝም ብሎ አይደለም፣ ጸጋ ያስፈልጋል። እንድትፈቀርበት የሚያደርግ ነገር ያስፈልጋል። ዝም ብሎ ነፂ ማለት እኮ cool የሆነች ልጅ ነች፣ ማርያም የሆነች ልጅ ማለት ነው። So እሷ ማለት I don't know።
ስጦታ እንዳትሰጥ ለነፂ እያለክ ነው። ምን ትላለህ?
ለነፂ አይደለም ስጦታ፣ ስንት ነገር ያልሰጧት ምን ያላደረኩላት ነገር አለ። እግሯ ሁላ አሁን ያጠብኳት እኔ ነኝ ለነፂ ፏ አድርጌ ማለት ነው። ነፂ ግን እንዴት ነኝ? ወደሽኛል? በጣም።
ሰላም ሰላም ሰላም፣ ውድ አድማጭ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? አይን ኢትዮጵያ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ እንደተለመደው ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ አዲስ ከሆናችሁ እንደተለመደ ለቤቴ subscribe አድርጋችሁ የደወል ምልክቱን መጫናችሁ እንዳትረሱ። ቪዲዮን ከወደዳችሁ like፣ comment፣ share አድርጉ። ዛሬ የመጣሁት በምንድን ነው? በነገራችን ላይ ማለት ነው በእንደዚህ አይነት story ላይ በቪዲዮ መጀመሪያ ነው ማለት ነው ስሰራ መሰለኝ፣ የመጀመሪያ ነው መሰለኝ። አዎ። እና እንግዲህ የሆነ ቪዲዮ እያየሁ ነበረ እንዲሁ ዞር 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 ስል ማለት ነው፣ ገረፍ ገረፍ ሳደርግ እና የቸሮ ቤት ገብቼ ነበረ። እና ያው ምክንያቱም አውቃለሁ በጣም እንግዲህ እሱ ለምለምን ያፈቅራታል፣ እውነትም ይወዳታል እንዲያልኩኝ ይሄ ልጅ በእውነት ስማ። በዛ ላይ ደግሞ ምንድን ነው ያየሁት እሱ ጋር ያለው በጣም የዋህ ነው፣ ፊት ለፊት ነው፣ ቸር፣ እውነትም ቸሩ ብቻ ስም ይመጥንሃል። ያሆነ ግን አንተ ቆይ የወደድካት ለምለምን ነው። ለምንድን ነው የዞላ ስም እንዳትጠሩብኝ ብለህ እንደ ጦር የፈራኸው ወይ ደግሞ እንደዚህ እንትን ያልከው ምንድን ነው ችግሩ? ምን አገናኛችሁ? እንዳትጠሩብኝ ይላል። ብዙውን ጊዜ በተደጋጋሚ የታዘብኩት ነገር ኧረ እንዳትጠሩብኝ እሱ ልጅ በቃ የራሱ ጉዳይ ነው፣ እንደዚህ በቪዲዮ ተደብቆ ምናምን እያለ ነበረ። እና በጣም ደግሞ ነፂን ሲያደንቃት ነበረ። በጣም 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 በቃ ስማ፣ of course ታስታውቃለች። በጣም ደርባባ ትሁት እንደሆነች፣ ከሁሉም ጋር የምትግባባ ልጅ እንደሆነች ታስታውቃለች። ግን በቃ በጣም ሲያደንቃት ነበረ። እና ምንድነው ዞላ ደግሞ ምንድን ነበር ሲል የነበረው? የስጋ ለመድካ ይሄንን የስጋ ግልጎስ፣ አንተ ግን በየጊዜው ብርህን በሆስፒታል ከምትጨርስ እኔ ግን አንተም ቢሆን ሁሉንም ነገር ግፍ አድርጌ ቀጥ ብዬ በቃ ሻንጤን እንኳን አልይዝም፣ ወደ ኢትዮጵያ ነው የሚሄደው። እንዴ አንተ ልጅ ምን ሆነሃል? ተከባሃል፣ ተከባሃል፣ ንቃ። እኔ ነግሬሃለሁ። አንተ እዚህ እኛ በስጋ ግሉኮስ አንተን እያስታመምን ጭራሽ እንዲህ ሙጭልፍ ተደርገህ ጉድ እንዳትሆን እፈራለሁ። ይህንን እየፈራው ነው አሁን። በጣም በቃ ያያት ሁሉ ማያልፋት ልጅ ናት ልጅቷ። በጣም ትሁት ናት፣ ደርባባ ናት። ያያት የማያልፋት ናት። ጭሉሌ እንዳይጠልፍብ ተው፣ እንዳይሞጨልፉ። እኔ ፈርቼልሃለሁ፣ እኔ ፈርቼልሃለሁ። እሱም ፈርቷል። በነገራችን የእሱም ቪዲዮ ቀን ሰዋለን። ወይኔ እባክሽ እባክሽ በቃ ወደ ልመና ገብቷል። በፊት ጎራ ብሎ ሲገባ እኔ በቃ ምንድነው የሆነ የመሳሪያ ድምፅ ምናምን ልሰማ ነው እንዴ ምናምን ብዬ ነበር። ጎራው ዘራፍ ምናምን ሲል ግን በቃ ወደ ልመና ገባ። እባክሽ አለ። በቃ እንደሆነ ሰልችቶኛል አለ። በቃ ጨረስኩኝ አለ። በኢኮኖሚም በጤናም በዛም በዚህም ሰለቸኝ፣ በቃ አቅቶኛል፣ አልቻልኩም፣ እባክሽን እያለ ነበረ። እባክሽን የምታመጡብኝም ሰዎች አንቺም እባክሽን በቃ ቤት ውስጥ ቁጭ እንደው ዞላ እየተቀናለ ልበል። በዚህ አጋጣሚ ለነገሩ በሚወዱት ሰው መቅናት ግድ ነው፣ ግድ ነው። ፈልገን አናመጣም ቅናት በምንወደው ሰው ላይ እና በቃ እየለመነ ነው። እውነት አሳዘነኝ ዛሬ የምር በጣም ነው ያሳዘነኝ። እባክሽን እባክሽን በቃ እንደው እባክሽ እኔ ጸጉሬን ተቆረጥኩ፣ ጺሜን ተቆረጥኩኝ፣ እንደው እንትኑንም ልቆረጥ ስለኝ ኧረ እኔማ በስመ አብ ብድግ ነው ያልኩት ቁጭ ባልኩበት እሱ ወይኔ እናት ዞላ ኢየሱስንማ ከተቆረጥከው እኮ ነገሮች ሁሉ አከተሙ፣ የአንተ ዓለም አበቃለት።
አበቃለት እኮ በቃ ነገሮቹ አከተሙ። እንደው አደራ፣ እንደው አደራ፣ እንደው ከሱ ጭምር ሽጉጥ ብትጠጣ ነው የሚሻልክ እንዴ! ሆ ጉድ እኮ ነው ጎበዝ። ኧረ እንዳታስበው። ምን አይነት ሰይጣን ነው ሾክ ያለ እንደዚህ አይነት ሀሳብ እንዴ? ሆ እግርን ብትቆረጥ አይሻልም እንዴ? በእናትህ ኡፍ የምር ሳኩኝ። እውነት እግርህን ብትቆረጥ ነው የሚሻለው። ግን የመቤቴን ወይኔ ጉዴ! እና ያም ሆነ ይህ ግን በእውነት እየለመነ ነው። በቃ እባክሽን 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 እንደው በቃ አንድ 3-4 ወር ብቻ እቤት ውስጥ ቁጭ በይ እያለ ነው። ነጽዬ እንደው አደራሽ ልጁ አጓጉል ከሚሆን፣ በንዴት አጓጉል ከመሆኑ በፊት በቃ እንደው እስኪ አትዙሪ ብዙም። እንደው እኔ እንደው አሳዘነኝ። የእውነቱ እውነት ከሆነ ሰው እንደዚህ ይሄን ያህል በራሱ ስመጣ በጣም ነው የሚያሳዝነው። እና እንደው እባክሽን እውነቴን ነው ቸሩ የምትባለውም ልጅ እስኪ እንደው ተወት አድርጋት። እሷን በቃ እንዴ አንተ በጣም ብዙ ጊዜ አይቻለሁ። በጣም ነው የምታደናንቃት፣ በጣም ነው እንትን የምትለው። እኔ አላቅም። እኔ ለምለም ሳስባት በጣም እንትን ብላለች። በቃ የፍቅር ምርጫው አይደለህም፣ ጓደኛ አላት ምናምን ምናምን ሳስበው ይሄኛው በር ሲዘጋ አንተ በጓሮ የምትገባ ነው ዶሮ ነሽ ይሏታል አሉ። ቺ ናት አማርኛዋ። ተጠራጠርኩ። ጠርጥር ከገንፎ ይገኛል ስንጥር ስንጥር ነው። እና ዞላዬ ከዚህ ሁሉ እንደው በቃ እንደው ጨርቄን ማቄን ምንን ሳትል እስኪ ሂድ፣ ቀጥ ብለህ ኢትዮጵያ ሂድና በቃ ምን ነው ሸዋ ቲ በጣም እኮ በቃ ተሰቃየ እኮ። አሁን ጭራሽ የማይሆን ውሳኔ። ኧረ በስመ አብ ወልድ፣ የሰይጣን ጆሮ ይደፈን። ለማንኛውም እውነት ቀጥ ለጥ ብለህ በቃ ሂድ ኢትዮጵያ። ምንም ምንም ይቅርብህ፣ እንትንን ከምትቆረጥ ሄደህ ብትሰራበት ነው የሚሻለው ነው እኔ የምለው። ሄደህ ብትሰራበት ነው የሚሻለው። እውነት አይደለም? እንትን አላችሁ እናንተ comment ላይ። የምር እኔ እንደዛ ነው የምለው በነገራችን ላይ ማለት ነው። እና ቸሩ ቤት ያለው ያየሁት ነገር ደግሞ በጣም ነው የሚያምረው። በጣም ደስ ይላል። ፈታ በቃ ቸሩዬ ወደድኩ የእውነት በጣም ምርጥ ልጅ ነህ። ፈታ ያልክነ open ነህ ብቻ እኔ እንጃ እስማ በጣም ምርጥ ልጅ ነህ። በጣም በቃ የሆነ አንተ ስታወራ የአንተ ማንነት ይታያል እዛ ውስጥ እና በጣም እውነትም ቸር ነህ ማለት ነው። እና በጥሩ ጊዜ እያሳለፋችሁ ነው። በጣም ነው የምትመቹት፣ በጣም ነው የምታምሩ፣ በጣም ነው ውብ ናችሁ። ብቻ ዞላን እንደወደራችሁ የማይሆን ውሳኔ እንዳታስወስኑ። ለምዬ ቶሎ ልጅቷን ይዘሽ ወደ ቤት ተመለሽ ለማለት ወዳለሁኝ እና ይቺን ለማለት ነው የመጣሁት ማለት ነው። ፈታ ካላችሁ በዚህ ቪዲዮ like፣ share አድርጉ። እወዳችሁ እና እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ተመኘሁኝ። እንደው እንደተለመደው እግዚአብሔር አምላክ ሀገራችን ኢትዮጵያን ብርክርክ ያደርግልን፣ ሰላሟን ያብዛልኝ፣ ልጆቿን ባሉበት የዓለም ጥግ ሁሉ እግዚአብሔር ፈጥኖ ይደርስላችሁ እላለሁኝ። እወዳችኋለሁ።